ሰላም፣ እንዴት ናችሁ? ትናንትና እንግዲህ የአውሮፓ ቻምፒዮንስ ሊግ የምድብ ጨዋታዎች ትናንትና ተካሂደው ነበር። እናም እንግዲህ ተጠባቂ የነበረው ጨዋታ በማንቸስተር ሲቲ እና በኢንተር ሚላን መካከል እንግዲህ 0-0 በሆነ ውጤት ተጠናቋል። እንግዲህ በዚህ ጨዋታ ላይ ብዙም የምንለው ነገር አይኖረንም፣ ግን ስለ ጨዋታው ትንሽ ለማንሳት ያክል ነው የተመለስኩት። እንግዲህ ትላንት ሌሎች የተደረጉ የአውሮፓ ቻምፒዮንስ ሊግ ጨዋታዎችም ነበሩ። እነሱን ጥቂት ለማንሳት ያክል እንግዲህ ቦሎኛ ከሻካታር ዶኔትስክ 0-0 በሆነ ውጤት ተጠናቋል። ስፓርታ ብራጋ ደግሞ አርቢ ላይፕዚግን 3-0 አሸንፏል። ሴልቲክ ደግሞ ስሎቫን ብራቲስላቫን 5-1 አሸንፏል። ሴልቲክ በሰፊ የጎል ልዩነት ነው ያሸንፈው። ክለብ ብሩጅ ደግሞ በሜዳው እንግዲህ በቦሩሲያ ዶርትመንድ 3-0 ተሸንፏል። ማንቸስተር ሲቲ ከኢንተር 0-0 ወጥተዋል። ፒኤስጂ ደግሞ ዥሮናን 1-0 አሸንፏል በፓርክ ደ ፍራንስ። እናም ሌላው ጨዋታ ደግሞ በእንግሊዝ ካራባኦ ካፕ እንግዲህ ኮቨንትሪ 1፣ ቶተናም 2፣ ቶተናም 2-1 በሆነ ውጤት ኮቨንትሪን ከሜዳ ውጪ አሸንፎ በካራባኦ ካፑ ወደ ቀጣይ ዙር አልፏል ማለት ነው። እንግዲህ የትላንትናው ጨዋታ ላይ ብዙም የምንለው ነገር አይኖርም። ምክንያቱም ይህ ጨዋታ እኔ በበኩሌ እንደጠበቅኩት አይነት ጨዋታ አይደለም የሚሆነው። ምክንያቱም ሁለቱ ክለቦች እንግዲህ በቻምፒዮንስ ሊግ ፍጻሜ እንግዲህ ከዚህ በፊት ተገናኝተው የሚያውቁ ክለቦች ናቸው። እናም ደግሞ የቻምፒዮንስ ሊግ የመጀመሪያ ጨዋታ መሆኑንም ተከትሎ እንግዲህ ትንሽ ከዚህም በላይ አዝናኝ የሆነ ጨዋታ ነበር የጠበኩት። በእርግጥ ብዙም አስቀያሚ የሆነ ጨዋታ አይደለም። ይህንን የሚያክል የሚያስጠላ አይነት ጨዋታ አይደለም። ግን ደግሞ ይሄን ያክል ደግሞ አዝናኝ የሆነ ጨዋታም ደግሞ አይደለም። ግን ደግሞ ብዙም አዝናኝ የሚባል አይነት ጨዋታ አይደለም። ምክንያቱም በግቦችም የታጀበ ስላልሆነ፣ ግን ደግሞ እድሎች የተፈጠሩበት ጨዋታ ነው። ትንሽም ቢሆን እንግዲህ ከአስጠሊታነት የተሻለ ጨዋታ ቢሆንም ላይን ግን ብዙም የሚማርክ አይደለም። ግን የተሻለ ነበር፣ የተሻለ አይነት ጨዋታ ነበር። እንግዲህ ትናንትና ምሽት ላይ እንግዲህ ማንቸስተር ሲቲ ከኢንተር ሚላን ጋር በኢቲሃድ ስታዲየም ነው 0-0 የተለያየው። እንግዲህ ውጤት የፔፕ ጋርዲዮላ ቡድን እንግዲህ በሁሉም ውድድሮች 47 ጨዋታዎችን እንግዲህ በሜዳቸው እስካሁን ድረስ አልተሸነፉም። በተከታታይ 47 ጨዋታዎች በሜዳቸው ያለመሸነፍ ሪከርድ ላይ ነው የሚገኙት በሁሉም ውድድሮች። እናም 39 ጨዋታዎችን አሸንፈው 8 አቻ ወጥተው ነው እስካሁን የሚገኙት። እንግዲህ ትናንትና ሁላችንም ስንጠብቀው የነበረው አንድ ነገር ነበር። ሲጀመር ጨዋታውን መልክ ያስይዘዋል ተብሎ ሲጠበቅ የነበረው እንግዲህ ለቻምፒዮንስ ሊግ final መገናኘታቸው ብቻ ሳይሆን እንግዲህ ኤርሊንግ ሃላንድ ነው። ኤርሊንግ ሃላንድ እንግዲህ ለማንቸስተር ሲቲ 104ኛውን የውድድር ጨዋታውን ነበር ትናንትና ማካሄድ የቻለው። እናም ኤርሊንግ ሃላንድ ትላንትና ግብ ቢያስቆጥር ኖሮ እንግዲህ 100ኛ የማንቸስተር ሲቲ ጎሉን ነበር የሚያስቆጥረው። እናም እንግዲህ ግቦቹ ሞክሮ ነበር፣ ግን ያን ሶመር መልሶበታል። እናም ሃላንድ እንግዲህ 100ኛ ጎሉን ትናንትና ሳያስቆጥር ወጥቷል። ቀጣይ ደግሞ ከአርሰናል ጋር ነው የሚጫወተው። ከነ ዊሊያም ሳሊባና ከነ ጋብርኤል ማጋሌሽ ጋር ነው የሚገናኘው እና እዛ ጨዋታ ላይ ግብ ቢያስቆጥር ደግሞ celebrate ኡ የተለየ ነው የሚሆንለት ለሱ። ለሃላንድ ግን እጅግ በጣም ጥሩ ይመስለኛል ለእኔ። እንደውም ከአርሰናል ጋር ለሚደረገው ጨዋታ 100ኛ ጎሉን ለማስቆጠር ነው በጣም motivate ሆኖ ወደ ሜዳ የሚገባው። ከአርሰናል ጋር ጎሏን ማስቆጠሩ ደግሞ እጅግ በጣም ለሱ የተለየ ስሜት የሚሰጠው አይነት ነገር ነው የሚመስለኝ። ምክንያቱም ቀጥተኛ የሲቲ የዋንጫ ተፎካካሪ ነው አርሰናል በዚህ ሰዓት ላይ። እናም ሃላንድ አርሰናል ላይ ጎል ቢያስቆጥር የሚኖረው ስሜት የተለየ ነው የሚሆነው። እናም ኢልካይ ጉንዶጋንም እንግዲህ ትናንትና ሁለት ሙከራዎችን አድርጎ ነበር፣ ግን ያን ሶመር እነዚህንም አድኖበታል። እንግዲህ እነዚህ ሁለቱም ክለቦች እንግዲህ በ2024/25 የውድድር ዘመን እንግዲህ በጣም ከባድ በሆነው የሊግ ፍልሚያ እንግዲህ በሜዳቸው እንግዲህ አሁን ቀጣዩን ጨዋታ ሲቲ ከአርሰናል ነው የሚገናኘው በሊጉ ከቻምፒዮንስ ሊጉ መልስ ማለት ነው። ኢንተር ደግሞ ከኤሲ ሚላን ነው። የሁለቱም ጨዋታዎች እንግዲህ እጅግ በጣም ከባባድ ጨዋታዎች ናቸው። ምንም እንኳን ኤሲ ሚላን በወቅታዊ ብቃቱ ጥሩ ብቃት ላይ ባይሆንም ግን ሲቲና አርሰናል ደግሞ በፕሪሚየር ሊጉ የሚያደርጉት ጨዋታ እንግዲህ እጅግ በጣም ተጠባቂ ነው። ቢያንስ የደርቢ ያክል የሚጠበቅ አይነት ጨዋታ ነው። ምክንያቱም እነዚህ ሁለት ቡድኖች እንግዲህ ቀጥታ ለዋንጫ የሚፎካከሩ ናቸው ተብሎ ነው የሚታሰበው። በዛ ላይ በጊዜ ነው የተገናኙት። አንደኛና ሁለተኛ ላይ ነው አሁንም ቢሆን ያሉት። ገና ውድድሩ መጀመሩ ነው። እናም አንዱ መሸነፉ ሌላኛው ላይ ብዙም ተጽዕኖ በዚህ ሰዓት ላይኖረው ይችላል። ግን አንዱ አንዱን ማሸነፉ ቢያንስ ለአንዱ advantage ሊሆን የሚችልበት አጋጣሚ አለ በዛው ከቀጠለ ማለት ነው። እናም እነዚህን ስናይ ነው እንግዲህ ቀጣዮቹን ጨዋታዎች በጣም የምንጠብቃቸው ማለት ነው። እንግዲህ ማንቸስተር ሲቲ ኢንተር ጋር ያደረጉትን እስቲ ቁጥሮች ደግሞ ስንመለከት እንግዲህ በፔፕ ጋርዲዮላ መሪነት እንግዲህ በሜዳው ባደረጋቸው 42 የቻምፒዮንስ ሊግ ጨዋታዎች እንግዲህ ለሁለተኛ ጊዜ ማንቸስተር ሲቲ ግብ ሳያስቆጠር ነው የወጣው ማለት ነው። እንግዲህ ከዚህ በፊት እንግዲህ ከስፖርቲንግ ሊዝበን ጋር ባደረገው ጨዋታ ነው በመጋቢት 2022 እንግዲህ ግብ ሳያስቆጥር ካለ ጎል አቻ ተለያይቶ የነበረው። ትናንትናም ግብ ሳያስቆጥር በሜዳው እንግዲህ አቻ ተለያይቷል ማለት ነው። እንግዲህ ምንም እንኳን እንግዲህ ዛሬ ትናንትና ማምሻውን ማሸነፍ ባይችሉም እንግዲህ ማንሲቲዎች በ24 ጨዋታዎች እንግዲህ 16 አቻ ተለያይተዋል ማለት ነው። በ2007 እና 2009 እንግዲህ 25 ጨዋታዎችን ማንቸስተር ዩናይትድ ካስመዘገበው ሪከርድ አንድ ብቻ ነው ወደ ታች እንግዲህ አሁን የሚቀራቸው። 24 ጨዋታዎችን ያለመሸነፍ ሪከርድ አላቸው በቻምፒዮንስ ሊጉ፣ ይቅርታ፣ 24 ጨዋታዎችን ያለመሸነፍ ሪከርድ ይዘዋል። ማንቸስተር ዩናይትድ ደግሞ 25 ጨዋታዎችን ነው ባለመሸነፍ ዘልቆ የነበረው። እናም ደግሞ ማንቸስተር ሲቲ ይህንን ሪከርድ እንግዲህ ለማሻሻል በእጁ በጣም ጥሩ እድሎች አሉ። ቀጣይ ጨዋታዎች ላይ ሁለት ጨዋታዎች በአቻም ውጤት የሚያጠናቅቅ ከሆነ፣ ካሸነፈም እንግዲህ የማንቸስተር ዩናይትድን ሪከርድ ያሻሽላል ማለት ነው። ኢንተር ሚላን እንግዲህ አሁን በአራት የተለያዩ የእንግሊዝ ክለቦች ላይ እንግዲህ አርሰናል በ2003፣ ቼልሲም በ2010፣ በ2022 ደግሞ ከሊቨርፑል ጋር እና ትላንትና ደግሞ ከማንቸስተር ሲቲ ጋር እንግዲህ ከሜዳ ውጪ የአውሮፓ ቻምፒዮንስ ሊግ ጨዋታን አድርጎ እንግዲህ ግብ ሳያስተናግድ የወጣ ቡድን ነው። እንግዲህ ግብ ሳይቆጠርበት የወጣ ቡድን ነው። በውድድሩ እንግዲህ በተለያዩ የእንግሊዝ ቡድኖች ግብ ሳይቆጠርበት ከሜዳ ውጭ የወጣ ክለብ ሆኗል ማለት ነው። ባርሴሎና፣ ቫሌንሲያ እና ባርሴሎና አምስት አምስት ጊዜ ግብ ሳይቆጠርባቸው ወጥተዋል ከሜዳቸው ውጭ። እንዲሁም ሪያል ማድሪድ ደግሞ ስድስት ጊዜ በማድረግ ነው ይሄንን ቁጥር የሚበልጠው። ኢንተር ደግሞ አራት ላይ ደርሷል ማለት ነው። እንግዲህ በማንቸስተር ሲቲ በሁሉም ውድድሮች እንግዲህ 100ኛ ጎል ማስቆጠር በሚችልበት ምሽት ነበር። ኤርሊንግ ሃላንድ 14 ኳሶችን ብቻ ነበር በሜዳ ውስጥ ሙሉ በሙሉ ነክቶ የወጣ። እንግዲህ ይህም ከሜዳው ውስጥ ከጀመሩት ተጫዋቾች እንግዲህ ከሁሉም ያነሰ ነው። እንግዲህ ሃላንድ በማንቸስተር ሲቲ ህይወቱ እንግዲህ 32 የተለያዩ ተፎካካሪዎችን በፉክክር ግጥሚያዎች ገጥሟል እና ኢንተር ሚላን እስካሁን ጎል ካላስቆጠረባቸው ሶስት ቡድኖች እንግዲህ አንዱ ነው። ከሶስቱ እንግዲህ ሪያል ማድሪድ፣ ክራቫና ዝቬዝዳ እና ኢንተር ናቸው የሚገኙት ከሶስቱ። ጃክ ግሪሊሽ እንግዲህ ትናንትና ምሽት እጅግ በጣም ድንቅ ተጫዋች ነበር። እናም ጃክ ግሪሊሽ እንግዲህ ትናንትና ምሽት አራት እድሎችን ፈጥሯል። ከ2022/23 የውድድር ዘመን መጀመሪያ ጀምሮ እንግዲህ የማንቸስተር ሲቲው የክንፍ ተጫዋች በዩኤፋ ቻምፒዮንስ ሊግ ከማንኛውም ተጫዋች የበለጠ እድሎችን ፈጥሯል። እንግዲህ ጃክ ግሪሊሽ 55 ጊዜ እድሎችን ነው የፈጠረው። ኢንተር ሚላን እንግዲህ በዚህ ግጥሚያ የመጀመሪያ አጋማሽ ላይ 10 ሹቶችን ነበር መሞከር የቻለው። እንግዲህ በየካቲት 2017 ወይም በተጨማሪ 10 ሞናኮ ጋር በተደረገ ጨዋታ ነው እንግዲህ በኢቲሃድ ላይ ከእረፍት በፊት 10 ሙከራዎችን አድርጎ ሞናኮ የወጣው። እንግዲህ ከሞናኮ በኋላ ከ10 በላይ ሹቶችን በኢቲሃድ ላይ ከረፍት በፊት በሲቲ ላይ በመሞከር እንግዲህ ሌላኛው ቡድን ሆኗል ማለት ነው በቻምፒዮንስ ሊጉ ኢንተር ሚላን። የ19 ዓመቱ ሪኮ ሉዊስ ደግሞ ትናንትና ምሽት እንግዲህ 100ኛውን የአውሮፓ ቻምፒዮንስ ሊግ፣ አስረኛውን፣ አስረኛ ይቅርታ፣ 100ኛ አልኩ፣ 10ኛውን የአውሮፓ ቻምፒዮንስ ሊግ ጨዋታውን እንግዲህ ለማንቸስተር ሲቲ አድርጓል ማለት ነው። ይህም ማለት እንግዲህ ይህ ልጅ በፔፕ ጋርዲዮላ እጅግ በጣም ተስፋ የሚጣልበት ልጅ ነው። በጣም ተወዳጅ ልጅ ነው በፔፕ ጋርዲዮላ። ከቦንጃ 14 ጨዋታዎችን እና ፊል ፎደን 11 ጨዋታዎችን ነው በታዳጊነታቸው ለሲቲ ማድረግ የቻሉት። እንግዲህ ከነዚህ ተጫዋቾች በመቀጠል እንግዲህ 10 ጨዋታዎችን አድርጓል። እንግዲህ ይህ ታዳጊ እጅግ በጣም ጥሩ ተጫዋች መሆኑን እናውቃለን። እናም ደግሞ በቀጣዮቹ እንግዲህ የሚያደርጋቸው የአውሮፓ ቻምፒዮንስ ሊግ ጨዋታዎች ላይ እንግዲህ ከዚህ በኋላ አምስት ጨዋታዎችን የሚያደርግ ከሆነ ሪከርድ ይዛል። በሲቲ ታዳጊ ሆነው 15 ጨዋታዎች በላይ የተጫወተ ብቸኛው ታዳጊ ይሆናል ማለት ነው እንግዲህ ሪኮ ሊዊስ። እናም ትናንትና እንግዲህ የተደረጉትን የጨዋታ ለውጦች እንግዲህ ስንመለከት ለውጦችንም አድርጎ ነበር። እንግዲህ ኬቨን ደብሮይነ ተጎድቶ ነው የወጣው በ46ኛው ደቂቃ ላይ። እንግዲህ ኢልካይ ጉንዶጋን ነው የገባው። ፊል ፎደን ደግሞ ሳቪኒዮን ቀይሮ መግባት ችሏል። ጀረሚ ዶኩ በበርናርዶ ሲልቫ ነው ተተክቶ የገባው በሲቲ በኩል። እንግዲህ ቅድም እንደነገርኳችሁ ኬቨን ደብሮይነ እንግዲህ በጉዳት ምክንያት ነው ከሜዳ የወጣው፣ ግን ብዙም አሳሳቢ የሆነ ጉዳት አይመስልም። እንግዲህ እስካሁን ምንም የታወቀ ነገር የለም።
ኢንተር በኩል እንግዲህ ሄነሪክ ሚኪታሪያን ነው ዘለኒስኪን ቀይሮ የገባው። ላውታሮ ማርቲኔዝ ማርከስ ቱራምን ቀይሮ ገብቷል። በ66ኛው ደቂቃ ላይ ነው እነዚህ ለውጦች የተደረጉት። በ75ኛው ደቂቃ ላይ ደግሞ ቤንጃሚን ፓቫርድ ዳርሚያንን ቀይሮ ገብቷል። እንዲሁም ዳምፍራይስ እንግዲህ ያን ቢሴክን ቀይሮ ገብቷል በ75ኛው ደቂቃ። እንዲሁም ዳቪዴ ፍራቴሲ እንግዲህ ሀካን ቻላኖግሉን እንግዲህ በ82ኛው ደቂቃ ላይ ቀይሮ ገብቷል። እንግዲህ ጨዋታው ብዙም ፋውሎች የነበሩበት አይደሉም። ይህንንም ለማሳያ እንግዲህ ሩበን ዲያዝ ብቻ ነው አንድ ቢጫ ካርድ ወስዶ ከሜዳው ላይ የወጣ ማለት ነው። እንግዲህ በጨዋታ ላይ እንግዲህ ሌሎች የነበሩትን ነገሮች ስንመለከት እንግዲህ በግብ ጠባቂነት እንግዲህ ኤደርሰን ሞራይስን ነው ማንቸስተር ሲቲ የተጠቀመው። ሩበን ዲያዝን ተጠቅሟል። ጆስኮ ግቫርዲዮል፣ ማኑኤል አካንጂን ተጠቅሟል ከኋላ back ሶስት ላይ። ከዛ ሮድሪን እና ሪኮ ሊዊስን አንድ ላይ አጣምሮ ነው የጀመረው። ከዛ ኬቪን ደብሮይን፣ በርናርዶ ሲልቫ አንድ ላይ ነበሩ። ጃክ ግሪሊሽ፣ ሳቪኒዮ እና ኤርሊንግ ሃላንድ አንድ ላይ ገብተው ነበር። እንዲሁም ያን ሶመር፣ ፍራንሲስኮ አሴርቢ፣ ቢሴክ፣ ባስቶኒ፣ ዘለኒስኪ፣ ካላኖግሉ፣ ባሬላ፣ ኔቬስ፣ ካርሎስ ኔቬስ፣ ማቴዎ ዳርሚኒ፣ ማርከስ ቱራም፣ መህዲ ተርሚን ነው እንግዲህ ተጠቅሞ የገባው ኢንተር ወደ ሜዳው። እንግዲህ ጨዋታው ላይ በሲቲ በኩል dominate የተደረገ ነበር። ብዙውን ጊዜ ሲቲ ኳስ ይዞ ነበር በጨዋታው ላይ። እንግዲህ ሲቲ በጨዋታ ላይ ኳስ መያዙን የሚያሳዩ ቁጥሮች አሉ። በ possession ረገድ እንግዲህ ስናይ 60% ነው ሲቲ possession የተቆጣጠረው፣ ኢንተር 40%። ሌሎቹን ደግሞ duel ኦች ስናይ እንግዲህ 61 ለ64 ናቸው። ሲቲ 64 ጊዜ duel ኦችን ፍልሚያዎችን አሸንፈዋል። Dribble ኦችን ስንመለከት ደግሞ እንግዲህ ሲቲ ሁለት dribble ኦችን አድርጓል። ኢንተርም እንደዚህ ሁለት dribble ኦችን። Foul ኦችን ደግሞ ስንመለከት ኢንተር 12 foul ኦችን ነው የሰራው። ሲቲ ደግሞ 9 foul ኦችን መስራት ችለዋል ማለት ነው። እንግዲህ ኮርናዎችን ደግሞ ስንመለከት እንግዲህ 3 ለ4 ናቸው። ሲቲ አራት ኮርናዎችን አግኝቷል። ኢንተር ደግሞ ሶስት ኮርናዎችን ማግኘት ነው የቻለው። በአጠቃላይ በኳስ ቅብብል ደግሞ ሲቲ 651 ኳሶች፣ ብዙ ኳሶችን ነው የተቀባበለው። ኢንተር ደግሞ 437፣ ከሲቲ ያነሰ ነው። በረዣዥም ኳሶች ደግሞ ኢንተር ከሲቲ የበለጠ ነው። 45 ጊዜ ረዣዥም ኳሶችን ተቀባብለዋል ኢንተሮች፣ ሲቲ 32 ጊዜ። እንዲሁም እንግዲህ በላይኛው የሜዳ ክፍል በተጋጣሚ የመጨረሻ 25 ሜትር ውስጥ እንግዲህ ሲቲ 292 ቅብብሎችን አድርጓል፣ ኢንተር 39። ይህም እንግዲህ ሲቲ በጨዋታ ላይ ምን ያክል በልጦ እንደነበር የሚያሳዩ ናቸው ማለት ነው። እንግዲህ ወደፊት በሚደረጉ ኳሶች ደግሞ ሲቲ ከ651 እንግዲህ 394ቱን ነው ወደፊት የተቀባበለው። ኢንተር ደግሞ 251ዱን ወደፊት አራምዶታል ማለት ነው። Cross ኦችን ስንመለከት ሲቲ 16፣ ኢንተር ደግሞ 9 cross ኦችን አድርገዋል። እነዚህ መስመር ሰንጣቂ በምንላቸው ኳሶች ደግሞ እንግዲህ ሲቲ ምንም መስመር ሰንጣቂ ኳሶችን ትላንትና አልሰጠም ማለት ነው። እንግዲህ እነ ደብሮይን እስከ 45ኛ ደቂቃ ነበሩ፣ ግን ምንም መስመር ሰንጣቂ የነበረ ኳስ አልሰጡም። በኢንተር በኩል ሁለት ሰንጣቂ ኳሶች ተመልክተናል ማለት ነው። እንግዲህ በአጠቃላይ በጨዋታ ላይ ሙከራዎችን ስንመለከት ሲቲ 22 ሙከራዎችን አድርጓል። አምስት ኢላማቸውን የጠበቁ ነበሩ። ኢንተር ደግሞ 13 ሙከራዎችን አድርጎ አራቱ ኢላማቸውን የጠበቁ ነበሩ። ከ box ውጭ ደግሞ እንግዲህ ሲቲ 16 ሙከራዎችን ሞክሮ ነበር። ኢንተር ደግሞ 8 ጊዜ ሞክሮ ነበር ማለት ነው። እንግዲህ expected goal ስንመለከት ደግሞ እንግዲህ እጅግ ያን ሶመር በጣም በጥሩ ሁኔታ ነበር ትናንትና ምሽት የወጣው። የኢልካይ ጉንዶጋን ሙከራዎች እንዲሁም የሃላንድ ሙከራዎች እንግዲህ ማዳን ችሏል። ሲቲ እንግዲህ በኤክስጂ ደረጃ 2.35 xG ነበር ማስመዝገብ የቻለው። ኢንተር በበኩሉ አንድም እንኳን አይሞላም፣ 0.75 ነው ማስመዝገብ የቻለው። ይህም እንግዲህ በጨዋታ ላይ ሲቲ ምን ያክል በልጦ እንደነበር ከሚያሳዩ ነገሮች አንዱ ነው ማለት እንችላለን። ግን ደግሞ በሲቲ በኩል እንግዲህ ለተጫዋቾቹ የተሰጠውን rate ደግሞ ስንመለከት እጅግ በጣም አናሳ rate ነው ለሁሉም የተሰጠው ከጆስኮ ግቫርዲዮል ይልቅ። እንግዲህ ጆስኮ ግቫርዲዮል ከሌሎቹ ከሚከተሉት ተጫዋቾች እንግዲህ በአንድ ነው የሚበልጠው፣ በአንድ ሙሉ rate ነው የሚበልጠው እና ጆስኮ ግቫርዲዮል ብቻ ነው በሲቲ በኩል ጥሩ rate የተሰጠው፣ ሌሎቹ ጥሩ rate አልተሰጣቸውም። ይህም እንግዲህ ጋርዲዮላ ለቀጣዩ ጨዋታ ለአርሰናል እያዘጋጃቸው የሆነው የሚለው ነገር እንግዲህ ተጠባቂ እንደሆነ እንግዲህ የሚቀጥል ይሆናል። አሁን ቀጣዩን ጨዋታ እንግዲህ አርሰናል በበርጋሞ ሄዶ ነው ዛሬ ከአትላንታ ጋር የሚጫወተው እና ሲቲ ምን አይነት advantage ይኖረው ይሆን ወይ? ምክንያቱም ቅዳሜ ዕለት ነው ሲቲ ከብሬንትፎርድ ጋር የተጫወተው። አርሰናል ደግሞ የሰሜን ለንደን ደርቢ ነበረበት። እናም ደግሞ የሰሜን ለንደን ደርቢ ነው የተጫወተው። እንግዲህ አርሰናል እሁድ ነበር ማለት ነው። ይህም እዚህ ውስጥ አንድ ቀን gap አለው፣ ለሲቲ አንድ ቀን advantage አለው ማለት ነው። እናም ደግሞ በሌላ ሁነት እንግዲህ ትላንትና ነው ሲቲ የተጫወተው፣ ሲቲ ሮብ ነው የተጫወተው። አርሰናል ደግሞ ዛሬ ሐሙስ ነው የሚጫወተው በቻምፒዮንስ ሊግ። ለዚያውም ሲቲ በሜዳው ነው ጨዋታውን ያደረገው፣ አርሰናል ደግሞ ከሜዳ ውጪ ነው በበርጋሞ ጨዋታውን የሚያደርገውና ለሲቲ እንግዲህ የአርሰናል ከሜዳ ውጭ የሚያደርጓቸው ጉዞዎች እንግዲህ አሁንም በኢቲሃድ ነው አርሰናል መጥቶ የሚጫወተው፣ ለሲቲ advantage ይሆናል የሚለው ነገር ተጠባቂ እንደሆነ የሚቀጥል ነው። እንግዲህ ስለ አርቴታ ቡድን ደግሞ ስለ መድፈኞቹ አሁን ሌላ የምስራው ፕሮግራም ይኖረኛል። እናም እንግዲህ ሌላው ደግሞ ከዚህ በኋላ አንድ ፕሮግራም እንዲጠብቁ እፈልጋለሁ። ምክንያቱም ስለ ቻምፒዮንስ ሊግ የዚህ የቻምፒዮንስ ሊግ format እንግዲህ በአዲስ ሁኔታ ነው የመጣውና ቻምፒዮንስ ሊግ እንዴት እንደሚካሄድ እና ትንሽ ረቀቅ ስላሉት የቻምፒዮንስ ሊግ አዲስ ህጎች እንግዲህ ማንሳት እሞክራለሁ ማለት ነው። አብራችሁኝ ስለቆያችሁ አመሰግናለሁ። ይህንን channel subscribe አድርጉት፣ እንዲሁም ይህን ቪዲዮ like እያደረጋችሁ አብራችሁን እንድቆዩ እጋብዛለሁ። ዚዳን ነበርኩኝ። ደህና ሁኑ።